የመጽሐፍ ቅዱስ እውቀቶን ይመዝኑ። ከኤፌሶን ሰዎች የወጡ ጥያቄዎች። አንደኛ፣ ጳውሎስ እንደተናገረው የዳንነው እንዴት ነው? ሀ ሕግን በመጠበቅ፣ ለ በእምነት በጸጋ እንጂ በስራ አይደለም፣ ሐመርኋ በመልካም ስራዎች፣ መ መስዋዕት በማቅረብ። መልሱ ለ በእምነት በጸጋ እንጂ በስራ አይደለም። ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 8 እስከ 9። ሁለተኛ፣ እግዚአብሔር ዓለም ሳይፈጠር ምን እንድንሆን መረጠን? ሀ አስተማሪዎችና ነቢያት፣ ለ ቅዱስና ነቀፋ የሌለበት፣ ሐመርኋ ነገስታትና ካህናት፣ መ የእስራኤል አገልጋዮች። መልሱ ለ ቅዱስና ነውር የሌለበት። ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 4። ሶስተኛ፣ ለምእመናን የውርስ ዋስትና ሆኖ የተሰጠው ማህተም ምንድን ነው? ሀ ሕግ፣ ለ የክርስቶስ ደም፣ ሐመርኋ መንፈስ ቅዱስ፣ መ የመላእክት ምልክት። መልሱ ሐመርኋ መንፈስ ቅዱስ። ወደ ኤፌሶን ሰዎች ምዕራፍ 1 ከቁጥር 13 እስከ 14። አራተኛ፣ ጳውሎስ የምእመናን የልባቸው ዓይኖች እንዲበራላቸው ለምን ጸለየ? ሀ የእግዚአብሔር ፍርድ ምስጢር እንዲገለጽላቸው፣ ለ ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ እንዲያውቁ፣ ሐመርኋ የሕጉ ኃይል እንዲያውቁ፣ መ መልስ የለውም። መልሱ ለ ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ እንዲያውቁ። ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 19። አምስተኛ፣ ጳውሎስ ክርስቶስ የቤተ ክርስቲያን ምንድን ነው ይላል? ሀ እረኛ፣ ለ መምህር፣ ሐመርኋ ራስ፣ መ መስራች። መልሱ ሐመርኋ ራስ። ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 23። ስድስተኛ፣ በክርስቶስ ኢየሱስ አማኞች የተፈጠሩት ምን እንዲያደርጉ ነው? ሀ ለመሞት፣ ለ ተአምራትን ለማድረግ፣ ሐመርኋ መልካም ስራዎችን ለመስራት፣ መ በዓለም ላይ ለመፍረድ። መልሱ ሐመርኋ መልካም ስራዎችን መስራት። ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 10። ሰባተኛ፣ ጳውሎስ እንደተናገረው ካፋችን መውጣት የማይገባው ምንድን ነው? ሀ መጮህና መጨቃጨቅ፣ ለ ባዶ ምስጋና፣ ሐመርኋ ጤናማ ያልሆነ ንግግር፣ መ የግል አስተያየቶች። መልሱ ሐመርኋ ጤናማ ያልሆነ ንግግር። ወደ ኤፌሶን ሰዎች ምዕራፍ 4 ቁጥር 29። ስምንተኛ፣ ጳውሎስ አማኞችን የዲያብሎስን ሽንገላ ይቃወሙ ዘንድ ምን እንዲያደርጉ አሳስቧቸዋል? ሀ የምህረት ካባ እንዲለብሱ፣ ለ የጽድቅ ልብስ እንዲለብሱ፣ ሐመርኋ የእግዚአብሔር የጦር ዕቃ እንዲለብሱ፣ መ የጥበብ ራስ ቁር እንዲለብሱ። መልሱ ሐመርኋ የእግዚአብሔርን የጦር ዕቃ እንዲለብሱ። ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 11።
ዘጠነኛ፣ የሐዋርያት፣ የነቢያት፣ የወንጌላውያንና የመምህራን ዓላማ ምንድን ነው? ሀ ቤተ ክርስቲያንን ለመቆጣጠር፣ ለ አማኞች እንዲበለጽጉ ለመርዳት፣ ሐመርኋ ቅዱሳንን ለአገልግሎት ለማስታጠቅና የክርስቶስን አካል ለማነጽ፣ መ ተአምራትን ለማድረግ። መልሱ ሐመርኋ ቅዱሳንን ለአገልግሎት ለማስታጠቅና የክርስቶስን አካል ለማነጽ። ወደ ኤፌሶን ሰዎች ምዕራፍ 4 ከቁጥር 11 እስከ 12። አስረኛ፣ ምዕመናን መሰረታቸው በምን ላይ መሆን አለበት? ሀ እምነት፣ ለ ተስፋ፣ ሐመርኋ ጥበብ፣ መ ፍቅር። መልሱ መ ፍቅር። ወደ ኤፌሶን ሰዎች ምዕራፍ 3 ቁጥር 17። ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።